ሰላም፣ እንዴት ናችሁ? ዛሬ እንግዲህ የተለያየ የዝውውር ዜናዎችን ይዤላችሁ መጥቻለሁ። ከዚህም እንግዲህ በመጀመሪያ የምናገኘው ሉዊስ ዲያዝን ነው። እንግዲህ ይሄ የሊቨርፑል አጥቂ ብዙ ቡድኖች እየፈለጉት ቢገኝም ባየር ሙኒክ ግን በደንብ በከፍተኛ ሁኔታ ፍላጎቱን እያሳየ ይገኛል። ለዚህም እንግዲህ እስከ 120 ሚሊዮን ዩሮ አካባቢ ያቀርባል ተብሎ እየተጠበቀ ነው የሚገኘው። ይህንንም እንግዲህ ትራንስፈር ኒውስ ዘግቦታል። እንግዲህ ባየር ሙኒክ በጣም በልጁ ላይ ፍላጎት አሳይቷል፣ እየተከታተለውም ይገኛል። ያው ሉዊስ ዲያዝን እንግዲህ ሊቨርፑሎች ይሸጡታል ተብሎ እየተጠበቀ ይገኛል። ከሊቨርፑል እንደሚወጣ ያው ብዙ ፍንጮች እያሳየ ነው የሚገኘው። ሌላው ስሙ እየተያዘ ያለው እንግዲህ ከሊቨርፑል ጋር አሌክሳንደር አይዛክ ነው። አሌክሳንደር አይዛክ ያው ኒውካስትልን ሊለቅ ይፈልጋል እየተባለ ይገኛል። እንግዲህ ልጁ ከኒውካስትል ጠቀም ያለ ደሞዝ እንደመጠየቁ እየተነገረ ቢገኝም ኒውካስትል እስካሁን ድረስ ምንም ያለው ነገር የለም። ያው ልጁም እንግዲህ ለቆ ወደ ሊቨርፑል ይሄዳል ተብሎ እየተጠበቀ ነው። ሊቨርፑሎች እንግዲህ ያው እሱን በሪከርድ በሆነ ዋጋ ለማስፈረም እየተዘጋጁ ነው። ሉዊስ ዲያዝን ከሸጡ ቀጥታ ወደ አይዛክ ፊታቸውን ያዞራሉ ተብሎ እየተገመተ ነው። ብዙ ፈላጊዎች ያሉት ይህ ስዊድናዊ አጥቂ እጅግ በጣም ተሰጥኦ የተሞላ ነው። እንግዲህ ሊቨርፑል አስፈሪነቱን ቀጥሏል ማለት ነው። እንግዲህ አይዛክን ካስፈረመ እጅግ በጣም አስፈሪ ይሆናል። ወደ ዋንጫውም በጣም የተጠጋ ቡድን መሆኑ የማይቀር ጉዳይ ነው። እንግዲህ ብዙ መረጃዎች እየወጡ ይገኛሉ። ከዚህ ጋር በተያያዘ ያው አይዛክን እንግዲህ እነ አልሃሊ ጭምር በጣም ፍላጎት እንዳላቸው እየተገለጸ ቢገኝም እሱ ግን ፍላጎቱ ከኒውካስትል ከወጣ ያው ሊቨርፑል ሊሆን ይችላል፣ ማረፊያውም ሊቨርፑል ሊሆን ይችላል ተብሎ እየተጠበቀ ነው የሚገኘው። እንግዲህ የስዊድናዊ አጥቂ ባለፈው ዓመት በኒውካስትል ያሳየው ድንቅ ብቃት የሚታወቅ ነው። ያንን ተከትሎ እንግዲህ ብዙ ፈላጊዎች እያዩት ነው እና ይህንን ተከትሎ ያው ሊቨርፑሎችም እጅግ በጣም focus አድርገው እየተከታተሉት ይገኛል ሲል ብዙ መረጃዎች እየወጡ ነው። እንግዲህ በ rumor ደረጃ በጣም እየተወራ ያለው ይሄ ዜና የሚሳካ ይመስላል። ምክንያቱም ያው እሱ ጠቀም ያለ ደሞዝ ይፈልጋል። ያን ደግሞ ለማቅረብ ኒውካስትሎች ዝግጁ አይመስሉም። እንግዲህ ሌላው ከአይዛክ ጋር በተያያዘ እንግዲህ ከኒውካስትል ይለቃል መባሉን ተከትሎ ሊቨርፑል የመጀመሪያው ፈላጊ ቢሆንም ቼልሲም እንግዲህ በቅርበት እየተከታተለው ይገኛል እያለ ነው የኢንዲፔንደንት ዘገባ። እንግዲህ ቼልሲ ያው ብዙ ተጫዋቾችን እያስፈረመ ይገኛል። ያው ገርናቾንም ፍላጎት እንዳለው ተወርቷል። አሁን ደግሞ ስለ አይዛክ እያሰበ ነው የሚል መረጃ ዘ ኢንዲፔንደንት አውጥቷል። ሌላው ምንድን ነው? እንግዲህ አይዛክ ከኒውካስትል የሚወጣ ከሆነ ከአርቢ ሌፕዚግ እንግዲህ ቤንጃሚን ሲስኮን ሊያስፈርም ይችላል እየተባለ ይገኛል። እንግዲህ ቤንጃሚን ሲስኮ ብዙ ፈላጊዎች እንደነበሩ ይታወቃል። አርሰናልም ፈላጊው ነበረ። ያው ዮኬሬሽን አስፈርሟል። ማንቸስተር ዩናይትድም እየተከታተለው ነው የሚባል መረጃዎች እየወጡ ይገኛሉ። አሁን ደግሞ ያው አሌክሳንደር አይዛክ ከኒውካስትል የሚለቅ ከሆነ ቤንጃሚን ሲስኮን ኒውካስትሎች ሊያስፈርሙት ይችላሉ ሲል ፋብሪዚዮ ሮማኖ ዘግቧል። እንግዲህ እነ ኢንዲፔንደንትም እያሉት ያለው ምንድን ነው? አሌክሳንደር አይዛክ ያው ክለቡን መልቀቁ እንግዲህ እየታወቀ ይገኛል። ያው መልቀቅ እንደሚፈልግ እርግጠኛ እየሆነ ይመስላል እና ያው ኒውካስትልም የተለያዩ አማራጮችን እያየ ነው። የአሌክሳንደር አይዛክ እንግዲህ ፈላጊዎች ሊቨርፑል እና ቼልሲ ሆነዋል። እንግዲህ ሁለቱ ይፎካከሩበታል ተብሎ እየተጠበቀ ይገኛል። ወደ ሲቲ ዝውውር መረጃ እንግዲህ ስናልፍ ያው ሲቲ እንግዲህ በጃክ ግሪሊሽ ቦታ ብዙ ድንቅ ተጫዋቾች እያስፈረመ ይገኛል። ስለሆነም በዚህ ቦታ ላይ መሰለፍ እንደማይችል እና ብዙም ጊዜ እንደማይሰጠው በፔፕ ጋርዲዮላ ጭምር በግልጽ ተነግሮታል። ይህን ተከትሎ እንግዲህ ጃክ ግሪሊሽ ሊለቅ ይችላል እየተባለ እየተነገረ ይገኛል። እንግዲህ ብዙ ክለቦች እየፈለጉት ባይሆንም ናፖሊ ግን ፍላጎት እንዳለው እያሳየ ነው። እስከ 40 ሚሊዮን ዩሮ አካባቢ ሊያቀርብ ይችላል ነው እየተባለ ያለው። ያው consider ያደርገዋል ናፖሊ እየተባለ ቢገኝም ጃክ ግሪሊሽ እስካሁን ድረስ ብዙም መረጃዎች እየወጡለት አይደለም። ቢሆንም ግን ያው ከሲቲ ያው መልቀቁ የማይቀር ይመስላል። ብዙ ተጫዋቾችን ማስፈረሙ ሲቲ የሚታወቅ ነው። እንግዲህ በሱ ቦታ ላይ እንደነ ዶኩ ያሉ ድንቅ ተጫዋቾች አሉት ሲቲ። በዛ ላይ ደግሞ አሁን ያስፈረማቸው አዳዲስ ተጫዋቾች አሉት። ስለዚህ ያው የጃክ ግሪሊሽ መልቀቅ እውን መሆኑ የማይቀር ጉዳይ ነው ሲል ዴሎ ስፖርት ገልጿል። ስለዚህ ይህንን መረጃ በመከተል ያው ጃክ ግሪሊሽ ወደ ናፖሊ ሊሄድ ይችላል። እንግዲህ ናፖሊ ከዚህ ቀደም የክለብ አጋሩን ኬቨን ዴብሮይናን ማስፈረሙ ይታወቃል። ስለዚህ ግሪሊሽም ወደ ናፖሊ የመሄድ እድሉ ከፍተኛ ነው ተብሎ እየተዘገበ ነው የሚገኘው። እንግዲህ ከማንቸስተር ዩናይትድ ጋር በተያያዘ የተወሰኑ ተጫዋቾች ይለቃሉ እየተባለ ይገኛል። አሁንም ቢሆን ማርኮስ ራሽፎርድን ለባርሴሎና መስጠቱ የሚታወቅ ነው። ማርኮስ ራሽፎርድ እንግዲህ በባርሰሎና ቤት 14 ቁጥር ማሊያ እንደሚለብስ ተረጋግጧል ማለት ነው። የመጀመሪያ training ኡንም አድርጓል። በሚቀጥለውም የወዳጅነት የመጀመሪያው ጨዋታ ላይ pre-season ላይ እንደሚሰለፍ እየተገለጸ ይገኛል። ሌላኛው ይለቃል ተብሎ እየተጠበቀ ያለው አሌሃንድሮ ጋርናቾ ነው። ጋርናቾ እንግዲህ ወደ ቼልሲ ሊገባ ይችላል እየተባለ ይገኛል። በቼልሲ list ውስጥ ካሉ ተጫዋቾች አንዱ ነው። ዣቪ ሲሞንስንም ያው ከአርቢ ሌፕዚንግ እየጠየቀ እንደሆነና እየተነጋገሩ እንደሆነም መረጃዎች እየወጡ ይገኛሉ። ያው list ውስጥ እንግዲህ ጋርናቾም እንደ option አለ እየተባለ ይገኛል። እንግዲህ ከማንቸስተር ውስጥ ይለቃሉ ከሚባሉ ተጫዋቾች ውስጥ አንዱ እንግዲህ አሌሃንድሮ ጋርናቾ ነው። በአሞሪ ምንም አይነት ቦታ እንደሌለው ታውቋል። ሌላኛው እንግዲህ ወደ ሪያል ቤቲስ ይሄዳል ተብሎ እየተጠበቀ ያለው አንቶኒ ነው። አንቶኒ እንግዲህ ምንም አይነት offer ባይቀርብለትም ወደ አንዳቸው ክለብ ሊሄድ ይችላል ተብሎ ከሚጠበቁት አንዱ ነው። ሌላኛው ማላሲያ ነው። ማላሲያም እንግዲህ ከቡድኑ መገለሉ ይታወቃል። ሌላ የተገለለ የተባለው ሃሪ ማጉዌር ቢሆንም ሃሪ ማጉዌር ግን ከ pre-season game ኦች ይለያል ተባለ እንጂ ያው ለመሸጥ ዝግጁ ነው ብሎ ማንም የዘገበ እስካሁን ድረስ አልተገኘም። ስለዚህ ከ pre-season ኡ የመጀመሪያ ጨዋታዎች ነው እንጂ የወጣው፣ በማንቸስተር squad ውስጥ ያልገባው እንጂ እንደነ ጋርናቾ ክለቡ እንዲለቅ ተፈልጎ ነው ተብሎ፣ እንደነ ጋርናቾ አልፈልግም ተብሎ አይደለም። እንግዲህ ከዚህ ጋር በተያያዘ ራሽፎርድ አንድ ነገር ተናግሯል። ስለ ማንቸስተር ምንም አይነት መጥፎ ነገር አላወራም ተብሏል። ገና ከክለቡ ሳይለቅ ነው 10 ቁጥሩን የተቀበሉት እና ምንም አይነት መጥፎ ነገር አልናገርም፣ ማንቸስተር ሕይወቴ ነው፣ እንዲሁም ደግሞ የጨዋታ ዘመኔ ሳይሆን በሕይወቴም ትልቁን ቦታ ነው የምሰጠው ሲል ተናግሯል። ሌላኛው ደግሞ የባርሳን ጨዋታ እያየው ነው ያደግኩት እና በባርሳ ቤት መሸነፍን ሳይሆን ማሸነፍን ነው ማውቀው ሲልም ተናግሯል ማለት ነው። የመጀመሪያውን ያው እንትን ንግግር ሰጥቷል። ሌላው ለማንቸስተር ክብር እንዳለው ነው የተናገረው። ብዙ challenge ኦችም እንዳሳለፈ ተናግሯል። እና ያው በ10 ቁጥሩን ተቀብለውታል ሲባል ወዲያውኑ ከክለቡ ሳይወጣ ትንሽ ቅያሜ እንዳለ ቢያስታውቅም እሱ ግን ምንም ክፉ ነገር ለመናገር አልደፈረም። ያው እንግዲህ የተለያዩ መረጃዎች ቢወጡም ያው በአሞሪ እንደማይፈለግ ከተነገረው ትንሽ ቆየት ብሏል እና ከሃንሲ ፍሊክ ጋርም ተገናኝቷል። ያው የመጀመሪያውንም training እያደረገ ይገኛል። ከነ ያማል ጋር የተለያዩ ፎቶዎች ወጥተዋል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር እየተያያዘ ያለው የዋትኪንስ ጉዳይ ነው። እንግዲህ ዋትኪንስ የአስተን ቪላ አጥቂ እንደሆነ ይታወቃል። እንግዲህ ከዚህ ተከትሎ ወደ ማንቸስተር ዩናይትድ ይሄዳል የሚሉ መረጃዎች እየወጡ ነው። እስከ 60 ሚሊዮን ዩሮ አካባቢ አስቶን ቪላ ይፈልጋል ተብሎ እየተዘገበ ይገኛል። እንዲሁም ደግሞ አስቶን ቪላ ገርናቾን ይፈልጋል ከመባሉ ጋር ተያይዞ እንግዲህ የመቀያየር ነገር ይኖራል እየተባለ ይገኛል። የተለያዩ መረጃዎች በዚህ ጉዳይ እየወጡ ይገኛል። እነ ትራንስፈር ኒውስን ጨምሮ የተለያዩ ዘገባዎች በዚህ ጉዳይ እየወጡ ነው። ዋትኪንስ እንግዲህ ወደ ማንቸስተር የሚመጣ ከሆነ ምናልባትም ጋርናቾ እና አስቶን ቪላ ስለሚፈልገው ወደ አስቶን ቪላ ይሄዳል እየተባለ ይገኛል። ሌላው ያው ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ቤንጃሚን ሼሽኮንም እየተከታተለ ይገኛል፣ ዋትኪንስንም እየተከታተለ ይገኛል ቢባልም ሌላኛው ደግሞ ኒኮላስ ጃክሰንን ነው። ኒኮላስ ጃክሰን እንግዲህ ቼልሲ እስከ 80 ሚሊየን ዩሮ አካባቢ እየጠየቀበት ይገኛል ተብሎ እየተዘገበ ይገኛል። ቢሆንም ግን ማንቸስተር ዩናይትዶች ይህን ያክል ብር ለኒኮላስ ጃክሰን ያወጣሉ ተብሎ የሚጠበቅ አይደለም። ያው እነ ሚረርም እየዘገቡት ያሉት ኒኮላስ ጃክሰንን ያው በማንቸስተር list ውስጥ እንዳለ ነው። እንግዲህ ወደ 80 ሚሊዮን ዩሮ አካባቢ ቼልሲዎች ይፈልጋሉ ተብሏል። ሌላው ዋትኪንስ ጋር እየተያያዘ ነው እና ሌላኛው ቤንጃሚን ሼሽኮን ነው እየተከታተለ ያለው። ቤንጃሚን ሼሽኮ እንግዲህ አርቢ ሌፕዚግ ላይ ጥሩ እንቅስቃሴ እያደረገ ይገኛል። ይህን ተጫዋች እንግዲህ ለማስፈረም ጥረት እያደረጉ ነው የሚል መረጃዎች ቢወጡም እስካሁን ጊዜ ግን ምንም አይነት የተጨበጠ መረጃ አልተገኘም። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ share አድርጉ። ሰላም ሁኑልኝ። ቻው ቻው።